የት ለቅሶ ልድረስ ይላል። ራሱ እኮ ለቅሶ ነው በቤት ውስጥ ያለ። ማለት ሰው ቁርስ፣ ምሳ፣ እራት ካልበላ ለቅሶ ነው አይደለም። ይህ ቆሞ እኮ የሚለቀስለት ሰው ነው። ያኛው ጥሩ ነው። ቆሞ ሞትን training የሚያደርግ ሰው ግን ቶሎ ቶሎ ነው ለቅሶ የሚለው። ለምን? ለማን ነው የሚያለቅሰው? ለራሱ ነው። ብዙ ሰው ጮክ ብሎ ሲያለቅስ አይገርማችሁ? ገርማችኋል? እንዴ ያን ያክል ይተዋወቃሉ እንዴ? በራሱ እኮ ነው የሚያለቅሰው። Imagine ተመሳሳዩን ነገር ይፈልጋል። ሰውን ማጽናናት ያስፈልጋል። ግን ከማን ጀምሮ? ከራስ ጀምሮ። ራሴን ላጽናና ይገባኛል ነው መጀመሪያ። ስለዚህ daily investment progress ማሰብ አለብን። ስለዚህ ለኛ ለዚህ ፕሮግራም አትሌት ኃይሌን ጋብዘነው share ሲያደርግ እኔ በዚህ ጊዜ አጠቃቀማችን አለ የትም አንደርስ፣ ምንድን ነው እንደዚህ ጊዜ ማጥፋት ብሎ አንድ ነገር share ሲያደርገኝ ስለ ጊዜ፣ አንድ ጊዜ ድግስ ነበር አለ። ድግሱ አትላንታ ኦሎምፒክ፣ እኔ አትላንታ ኦሎምፒክ መሰለኝ ያለው አሸንፌ አለ እንትን ይደረጋል ድግስ ነው እኛ ቤት አለ ምሳ፣ እኛ ጋር አይደለም እነሱ ጋር እና ኃይሌ ቤት ማለት ምሳ ተብሎ ይበላል። ምንድን ነው አለ ድግሱ፣ እኔ አሸንፌ ነው አለ። ከዛ ምሳ ተበላ። ከዛ ከ6 እስከ 7 ምሳ ተበላ። እስከ 7 እሺ ስለሚያንስ ብሎ እስከ 8 ይበላ አለ። እስከ 8 ተበላ። እስከ 8 እሺ እንደው ቡና ምንም ሲባል እስከ 9፣ ከዛ እስከ 9 እስከ 10ም ቆዩ አለ። ከዛ አሁን እንዴት አድርጌ ልውጣ? መውጣት አልቻልኩም። ስለዚህ ወደ መኝታ ቤት ገብቼ ልብሴን ቀይሬ የ training ልብሴን በጓሮ በገዛ ቤቴ ጓሮ አጥር ዘልዬ training ሄድኩ አለ። Training ሄጄ training ሰርቼ ስመጣ 11:30 አሁንም ምሳ እየተበላ ነው አለ። በእንደዚህ አይነት አንለወጥም አለ። ስለዚህ የት አለ ኢንቨስትመንታችሁ፣ time ኣችሁ? Social media ላይ are you making money? የት አለ seriousness ኣችሁ? የት አለ ትኩረታችሁ? የት አለ progress? ያ የምትመኙትን ነገር ለማሳካት ትኩረቱ የት አለ? ዲሲፕሊን እኮ ያስፈልገዋል። ስነ ስርዓት ያስፈልገዋል። ሰው ስለፈለገ አያገኝም። በፈለገው ቦታ ላይ ለመድረስ የሚያስችለውን ዲሲፕሊን አለማድረግ ያለበትን አለ። ቁጭ ብሎ አስቡት። በ4 ዓመት አንዴ ነው ኦሎምፒክ የሚመጣው። አንድ ቀን ነች። ምን አለበት ቀኑ ሙሉ ምሳ ቢበላስ? ስራ ላይ ለዚህ እኮ ነው ከፍ የሚለው። ስለዚህ እኔና እናንተም ኮፒ እናድርግ። የግድ የውጭ ሀገር example እኮ ያስፈልጋል። የስራ ባህልን ካስፈለገ ኃይሌን ማጥናት ነው፣ አለቀ። የሚለውም ማድረግ ነው። ለምን ምን ፈልጋለና እኛም ማሳካት ለማሳካት እኮ የምን ጉዳይ ነው? መርህ የመከተል ጉዳይ። ሰውን አይደለም እኮ የምንከተል፣ መርሁን። በተሰማራንበት ዘርፍ ላይ ምሳ ከተባለ ከ7 ሰዓት በኋላ ወደ ስራችን መመለስ አለብን ነው፣ አለቀ። በአመት አንድ ጊዜ ነው፣ በ4 ዓመት አንድ ጊዜ አሸንፈህም ቢሆን ወዲያው ተመልሰህ ወደ ስራ። ይህ ባህል ካላዳበርን በስተቀር በጭራሽ successful መሆን አንችልም። ሌላው የጡረታ ጊዜ በቂ ጊዜ አለመኖር፣ በቂ ገንዘብ አለመኖር። ጡረታ ሲወጣ የድሃ ችግር ምንድን ነው? 2,000 ብር፣ 3,000 ብር፣ 10,000 ብር ደሞዝ ይኖራል። ከዛ ተቀንሶ ግማሹ ይሆናል። ኑሮ ጨምሯል። ይሄ ሰው አባት ብቻ አይደለም or እናት ብቻ አይደለም፣ አያትም ሆነዋል። ስለዚህ ለልጆቻቸውም ለልጅ ልጆቻቸውም ልደት ራሱ ሲደማመር በየወሩ አንድ ልደት አለ። ለልደት እንኳን ብስኩት ገዝቶ መሄድ አይችሉም። ስለዚህ ምን ይሆናል? ኃላፊነታቸው ጨምሮ ገንዘብ ይቀንሳል። ለዚህ ነው ሰዎች ጡረታ በወጡ በአመት ውስጥ ስታያቸው ግርጅፍ ነው የሚሉት immediate። ስለዚህ በጡረታ ላይ እንዳትተማመኑ። Build your own asset፣ ሀብት ገንቡ። አሁን ሀብት ደግሞ ብዙ አይነት አለ። ሀብት ምንድን ነው? አጥኑበት። አሁንም ጎግል ለማድረግ ስልኮቻችሁ ኪሳችሁ ውስጥ ነው ያለው። የዓለም library ይዛችሁ ነው የምትዞሩት። ስልክ የሚባል መሳሪያ ስማርት phone። ስለዚህ ይሄን ስማርትፎን ለራሴ እድገት ከተጠቀምኩበት ነው እውነት ነው። እውነትም ስማርትፎን አለኝ። ቅድም ማን ማንን ይዟል ያልኳችሁ ለዚህ ነው። ከተጠቀምኩበት ይዤዋለሁ፣ ከተጠቀመብኝ ይዞኛል። ብዙ ጊዜ ስልክ ሲጠራ ነው እና social media ላይ message ሲላክለት ነው ሰው ሄዶ የሚያናግረው። ስለዚህ ስልኩ ነው እኔን የሚያነሳኝ ማለት ነው። እኔ ሆን ብዬ ለዚህ ጉዳይ ብዬ የማነሳው መቼ ነው? ለዚህ ጉዳይ ሰው ጋር communicate ለማድረግ ሰው እንዲህ ለማደግ፣ እንዲህ መረጃ ለማግኘት፣ እንደዚህ information ለመውሰድ፣ እንዲህ ለማጥናት፣ እንዲህ ለማንበብ፣ እንዲህ ለማወቅ ብዬ ስልክ ውስጥ የምገባው መቼ ነው? እንደዛ ሲሆን ስልኩ smart፣ እኔም smart እሆናለሁ። አብረን ማደግ እንችላለን። ስለዚህ አምስቱ የገንዘብ ልዕቀቶችን የመጀመሪያው እናያለን። አንደኛው የገንዘብ ማግኘት ነው፣ ገንዘብ ማግኘትን መጨመር። ሁለተኛው ገንዘብን መጠበቅ ነው፣ protect ማድረግ። ሶስተኛው ገንዘብን በጀት ማድረግ መቻል። አራተኛው ገንዘብን ማባዛት መቻል። አምስተኛው ስለ ገንዘብ ያለንን መረጃ ማዳበር። አምስቱን IQ ዎች please አሁን ዛሬም በሚቀጥለው ሳምንትም ስንጨርስ እንድትወስዱ የምፈልገው IQ number one ን ለማሳደግ ምን ተግባር ልስራ የሚል አንድ ተግባር ውሰዱ። እሱን በመጪው አንድ ዓመት ራሳችሁ ላይ ስሩት። ፈተናው ከራሳችሁ ጋር ይኖራል፣ ከሰው ጋር አይደለም። ፈተናውን እያሸነፋችሁ ስትወድቁ እየተነሳችሁ እንደሚለው እያደረጋችሁ ከጎን ለጎን ደግሞ እንዲረዳችሁ መጽሐፉን የሀብት ቁልፍ በሚል ነው በአማርኛ የተተረጎመው። Increase your financial IQ የሚል ነው እንግሊዘኛ። እሱን አንብቡት፣ በየመንገዱ አለ፣ አንብቡት። Or PDF download ማድረግ የምትችሉ ይመስለኛል፣ መጽሐፉ ይገኛል ኦንላይን። ስለዚህ የገንዘብ ልዕቀት አንድ የመጀመሪያው financial IQ የምንለው ገንዘብን መጨመር፣ አምና ያስገባነውን ገቢ ዘንድሮ ከፍ ማድረግ በ10% አይደለም፣ በ20 አይደለም፣ ቢያንስ አንድ ሰው ለእጥፍ መስራት አለበት። እንዴት ላገኘ ብሎ ጭንቅላታችሁ ሊጠይቅ ይችላል። እንዴ በቃ እኔ እኮ ደሞዝተኛ ነኝ፣ እኔ እኮ የምሰራው እንደዚህ ነው፣ ጥሩ እንኳን ሲሸጥ እንዲህ ነው በአመት፣ ከዛ ዝቅ ሲል እንደዚህ፣ አሁን ደግሞ እንዲህ አይነት ሁኔታ አለ። ስለዚህ እጥፍ ማድረግ እንዴት ይቻላል? አይቻልም በሚል መንፈስ አለ። እንዴት ይቻላል አይቻልም የሚለው ችግር ነው አይደለም? ችግር ነው ወይስ አይደለም? ችግር ነው አይደለም? ከፍ ለማለት ፈልጋችሁ ጠይቃችሁ፣ ከዛስ ችግር አሳያችሁ ጭንቅላታችሁ። ቅድም እንዳልኩት የሀብታምና የድሃ ልዩነቱ ልክ ችግር ሲሰጣችሁ ጭንቅላታችሁ ሆን ብላችሁ ምን ማድረግ፣ okay I will check አደርጋለሁ፣ እጠይቃለሁ። እሷ እንደዚህ make እያደረገች አሁን የምፈልገው እኔ እንደዚህ ነው፣ እሷ ደግሞ ከዚህ በላይ እያገኘች ነው። ምን አደርጋለሁ? እጠይቃታለሁ። አንድ ሁለተኛ online dig አደርጋለሁ። ሶስተኛ እማራለሁ። Entrepreneurship ስራ ፈጠራ። ስራ ፈጠራን ብማር እኮ የ3 ወር ኮርስ፣ የአንድ ወር ኮርስ ምናምን እነ ዶክተር ወሮታው ጋር በውስጥ የተሻለ ነገር ላገኝ እችላለሁ። Check ማድረግ፣ መጠየቅ፣ ማንበብ፣ መጽሐፍ አነባለሁ፣ opportunity ዎችን የሚያሳይ። በቀን ለ5 ደቂቃ ለ10 ደቂቃ መድቤ ዩቲዩብ ላይ ገብቼ እንዴት አድርጌ sales ን የመጨመሪያ ጥበብ በዚህ የስራ ዘርፌን ጽፌ በዚህ የስራ ዘርፍ እንዴት አድርጌ ልደግ የሚል ነገሮችን dig አደርጋለሁ። Note እየያዝኩኝ እነዛን note ኦች ይዤ apply አደርጋለሁ። ስራ አለቀ። ሙከራ ይኖራል፣ መውደቅ ይኖራል። እንነሳለን፣ ሌላ ሙከራ ማለፍ ይኖራል። ከአንድ ሙከራ በኋላ መውደቅ፣ ከዛ ማለፍ እያለ ይቀጥላል። ሁለት እጥፍ የማድረግ እቅድ please አስቀምጡ። ማንም መጥቶ ለእናንተ አያቅድላችሁ። ማንም፣ እኛ ራሳችንን ማቀድ ያለብን። ስለዚህ በአመት ውስጥ ለምሳሌ አንድ ሰው 1 ሚሊዮን ብር የሚያገኝ ካለና ሌላ ሰው ደግሞ 100,000 ብር የሚያገኝ ካለ 1 ሚሊዮን ብር የሚያገኘው ከ100,000 ብሩ በላይ IQ number one ይበልጠዋል ማለት ነው። ስለዚህ IQ ዋችሁ በጨመረ ቁጥር ነው financial intelligence ኣችን ሲጨምር፣ የገንዘብ ልቀታችን ሲጨምር ነው ምን የምናደርገው ገቢያችን የሚጨምረው። በእርግጥ በ IQ number one ላይ ጥሩ ሆነን ጨምረን IQ number two, three, four, five ላይ ደግሞ መጥፎ በመሆን ምክንያት ያስገባነውን ገንዘብ ልናጣ እንችላለን። ለዚህ ነው አምስት IQ ዎች የሚያስፈልጉት ለገንዘብ። ስለዚህ እያንዳንዱ ላይ ቢያንስ አንዳንድ ተግባር የአምስት የአምስት ደቂቃ ተግባር፣ የአስር የአስር ደቂቃ ተግባር በቀን ብታደርጉ ከ25 ደቂቃ እስከ 50 ደቂቃ ከአንድ ሰዓት በታች በሆነ የቀን ተግባር ውስጥ በመጪው አንድ ዓመት በመሰማራት completely ምናችሁ መቀየር ይቻላል። የገንዘብ ልዕቀታችሁን ከፍ ማድረግ ይቻላል። Which is የተሻለ ገቢ ይኖራችኋል። በገንዘብ ጉዳይ ላይ complain አታረጉ። ኢንቨስትመንት ይኖራችኋል። Saving በጣም culture ይኖራችኋል። Mentality ያችሁ ይቀየራል። ዲሲፕሊን ትሆናላችሁ። ታክሲ ውስጥ ገብቶ አንድ ዘመድ ስለተሳፈረ ባለፈው ከፍሎልኛል ጉራ ከደየው ካልከፈልኩ ብዙ ሰው ሲታገል ታያላችሁ። ካፌ ውስጥ ሞቼ እገኛለሁ ካልከፈልኩ። ምንድን ነው እንደዚህ ልክ እንደ ከፍተኛ ጉዳይ መከራከር? በብዛት መክፈል የሚፈልገው ሰው ለ ego ሲል እንጂ በጀቱ አይደለም፣ ፕሮግራሙ አይደለም። በጀት ከሌላችሁ ቁጭ ስላላችሁ ሰዎች ልከፍልልህ እወዳለሁ፣ በጀት ግን አይፈቅድም። ምን ይባላል? ዲሲፕሊን፣ ስነ ስርዓት። ምን በጀት ምናምን ይለኛል እንዴ ብሎ ይተርባችሁ። ነገ እናንተ ከዚህ ታክሲ ላይ ትወርዳላችሁ፣ ሊፍት ስትሰጡት በጀት ይገባል አይደል እንዴ? ያኔ ሊተርባችሁ ይችላል። አንድ ላይ ቁጭ ብላችሁ ሊተርብ ይችላል። ምናልባት ከዛም እናንተ ስልታዊ ማፈግፈግ አድርጋችሁ ወደ ባስ ላይ ልትወጡ ትችላላችሁ። ከታክሲ ወርዳችሁ ወደ ባስ ላይ ሊሆን ይችላል። ከዚያ በጀት እያለ እዛ ላይ ሄደ። ነገ ደግሞ መኪና ይዛችሁ ከች ነው የምትሉት። አለበለዚያ አይቻልም። እንደ ድሮ አስቦ አዲስ ውጤት አይቻልም። እንደ ድሮ ሰርቶ አዲስ ውጤት አይቻልም። እንደ ድሮ feel አድርጎ አዲስ ውጤት አይቻልም። We need to change፣ መለወጥ ያስፈልገናል። ያ ደግሞ ፈተናው ከማን ጋር አይደለም፣ ከኢኮኖሚ ጋር። የሀገር ኢኮኖሚ እየወረደ ገቢው የሚጨምር ሰው አለ ወይንስ የለም? በቅን ቡድን፣ ይህን ቅን መድረክ የሚያዘጋጀው ቅን ቡድን የዛሬ 2 ዓመት አካባቢ አንድ company form አደረግን፣ personal development ላይ የሚሰራ።
እና company ውን form